ሀገራችን ያላትን ጸጋ ለመጠቀም፣ ሀብቱን ከድህነት መውጣት እንድንችል፣ የዓለም ሕዝብ መጥቶ እንዲያይ፣ ገቢ እንድናገኝ፣ ወጣቶች ስራ እንዲያገኙ በማሰብ ብዙም ያልሰራንበት ዘርፍ ስለሆነ፣ የኢኮኖሚ ቅርብ ጊዜ ወዲህ ደግሞ የኢኮኖሚ አንዱ መሰረት ስለሆነ እሱን ለመደገፍ እንዲቻል በመንግስት በጀትና በመንግስት ኢንቨስትመንት ብቻ ሳይሆን በተለያዩ አማራጮች ያው በጠቅላይ ሚኒስትሩ initiative አማካኝነት ከሀገር ወዳድ ኢትዮጵያውያን፣ ከ public servant ኡ ጭምር በዛ ገንዘብ የሚሰሩ ናቸው እነዚህ። እና የኮይሻ initiative አንዱ አካል አምስት ናቸው የ initiative ፓኬጆች። አንዱ ሀላላ ኬላ ነው። ሀላላ ኬላ ተመርቋል። ይህ አሁን ጨበራ cluster የምንለው ነው። ጨበራ cluster በፓርኩ መግቢያ አካባቢ ያለ ነው። ሌላው ጩርጩራ የሚባል አለ፣ ጉዱሙ የሚባል አለ እና ኮይሻ dam ኡ ጋር ያለው አለ። ሶስቱ ቦታዎች almost ለቱሪዝሙ ምቹ ናቸው። ሁለቱ ግን ጊዜውን ጠብቀን መሰረተ ልማት እየዘረጋን ስለሆነ ለኢንቨስተሮች፣ ሁሉንም እኛ ማልማት ሳይሆን አላማው ኢንቨስተሮቹ የግል ኢንቨስተሩ እንዲመጣ ስለሆነ እነሱ ዝግጁ ሆነዋል። እና እንግዲህ የ initiative ትልቁ ዓላማ በቦታው ላይ ያለውን ጸጋ ማውጣት ነው። ሀላላ የመሬት አቀማመጡ፣ ውሃው ታሪክ ነበረው። እዚህ ደግሞ በአፍሪካ ውስጥ ትልልቅ የሚባሉ አጥቢዎች ያሉበት አካባቢ ነው። ዝሆን አለ፣ ጉማሬ አለ፣ አንበሳ አለ፣ ጎሻ አለ እና ሌሎች በጣም ብዙ አዋፋት አሉ። ከዛ ውጭ ደግሞ ያው equatorial rain forest የሚባል በጣም ጥቅጥቅ ዛፍ ያለበት፣ አልፎ አልፎ ወደዛ አካባቢ ደግሞ grassland ያለው ነው እና አዋፍ አሉ። ተነግሮ የማያልቅ ሌላ ጸጋ ነው ደግሞ ይሄኛው አካባቢና አካባቢውን የምናለማው እንደየጸጋው ነው። ይሄ ብዙ በስምም ማናውቀው ይሄን ያክል ሀብት የተሸከመ በጣም ውብ አካባቢ፣ ሙዙ ምኑ አጥሩ ሁሉ ሙዝ ነው እና ያንን ለም አካባቢና በተፈጥሮ የታደለ ለኢንቨስትመንትም ለቱሪዝም የሆነ አካባቢ ለማልማት ነው። መሰረተ ልማቱን ማምጣት፣ ሌሎችን ተያይዘው የመጡ facility ዎች ማምጣት፣ መንገድ መዘርጋት፣ ዘርግተው እነዚህን destination ኖች ማልማት የራሱ የሆነ challenge ነበረው። ያም ሆኖ ግን በጣም በፍጥነት ሌሊትና ቀን በጥሩ መንገድ የሄዱ ፕሮጀክቶች ናቸው ማለት ይቻላል። እንግዲህ ምንም እዚህ የዛሬ 3 ዓመት አካባቢ ስንመጣ ከዋና ወደ ግድቡ የሚወስድ መንገድ ውጪ 100 ሜትርም ልትገባ አትችልም። ምንም ነገር መሰረተ ልማት የለውም። ያው ዝም ብሎ ጥቅጥቅ ጫካ ነው። ምንም አይተህ ሀብቱን የምታወጣበትም ነው። National Geographers አሉ wildlife ጋራ ታንዛኒያ፣ ደቡብ አፍሪካ፣ ኬንያ ታውቃላችሁ፣ ታያላችሁ በ National Geography። እኛም ተመሳሳይ ሀብት አለ። ግን ያ ስላልነበረ access ማድረግ በጣም ከባድ ነው የነበረው እና ምንም ነገር እዚህ አልነበረም። ፈተናው ብዙ ነው የነበረው። ዞሮ ዞሮ ስራዎቹን በባህሪያቸው ትንሽ ወጣ ያሉ፣ ስታንዳርዳችንን ከፍ የሚያደርጉ፣ ለዓለም አቀፍ ቱሪስት የሚመጥኑ እና በፍጥነት ማለቅ ያለባቸው ስለሆነ ቅድም እንዳልኩት በቂ መሰረተ ልማትም ስላልነበረባቸው ቀላል አልነበረም ፈተናው። ግን ያው ቀንም ማታም ሰርተን ሀብቶቻችንን ለኢትዮጵያውያንም ኢትዮጵያውያን መጎብኘት ለሚፈልጉ የተለያዩ ቱሪስቶችንም ማዘጋጀት ስላለብን በፍጥነት ሰርተን almost አሁን በጥሩ ሁኔታ ላይ ነው ያሉት። እዚህ የመጣ ሰው ሙሉ ጊዜውን ከእንስሳቱ ጋርና ከተፈጥሮ ጋር፣ እዚህ እንግዲህ አይታችኋል። ምንም ጎደለ የሚባል ቦታ አይደለም። በጣም green ነው እና እዚህ የሚመጣ ሰው ሁሉም አለው። እዚህ room ኦቹ አሉ፣ ሬስቶራንቶች አሉ፣ spa አለ፣ የስብሰባ አዳራሾች አሉ፣ ውበት መጠበቂያዎች አሉ፣ ለ National Geography ዎችም ጭምር ቢሮ አለ እና ይሄ የ wellness ቦታ ነው ማለት ለመዳን፣ ከተፈጥሮ ጋር ለመነጋገር፣ ለመግባባት የሚመጣበት ቦታ ነው እና complete የሆነ ቦታ ነው። ምንም ነገር አትፈልግም። የምትፈልገው ነገር በሙሉ እዚህ ውስጥ አለ። ሁሉም ነገር አለ። አዘጋጅተህ ከቤተሰቦች ጋር ህጻናት የሚቆዩበት ቦታ አለ እና የተሟላለት ቦታ ነው። እዚህ መምጣት ያለብህ ቦታ ነው። መጥተህ ራስህን ከተፈጥሮ ጋር ኢትዮጵያ ምን እንደምትመስል ነው ራስህን ማረጋጋት ያለብህ ቦታ ነው እና really ውበቱን ለመናገር በጣም ከባድ ነው። ወደ ውስጥ ስትሄድ ያሉ ፏፏቴዎች፣ ትኩስ ውሃ፣ ምንጮች፣ በጣም ልዩ ቦታ ነው ይሄ እና እዛም ትሄዳለህ፣ የምታርፍበትም ደረጃውን የጠበቀ በጣም ውብ ቦታ ነው የተገነባው። አሁን ደግሞ ሶስተኛ ዙር ላይ ገበታ ለትውልድም ብለን ደግሞ ብዙ destination እያመጣን ነው። እንግዲህ አንዳንድ ሰዎች misunderstand ያደርጋሉ። የሚያደርጉትም ብዙም እንትን ለማለት አንፈርድባቸውም። ለምን ይሄንን ሀብት አልተጠቀምነውም እኛ። ሌሎች ብዙ ሀገሮች የምናውቃቸው በአፍሪካ ደረጃ even ኬንያ፣ እነ ታንዛኒያ፣ ደቡብ አፍሪካ፣ ግብጽ ብዙ ከኛ ያልበለጠ ሀብት ያላቸው የኢኮኖሚያቸውን ትልቁን ድርሻ ይወስዳል ቱሪዝም። እና ቱሪዝምን ማልማት አለብን። ውብ ሀገር ናት። የተለያየ demography ያላት ሀገር ናት። የመሬት አቀማመጥ ያላት ሀገር ናት። ውብ ሕዝብ ያለባት ሀገር ናት እና ሀብቷን ተጠቅማ፣ ያላትን ሀብት ተጠቅማ መልማት አለባት። እና አንዱ ትልቁ ችግር የነበረው በእንደዚህ አይነት ውብ ቦታዎች ላይ ደረጃቸውን የጠበቁ ቦታዎች አለመኖራቸው ነው። መሰረተ ልማት አለመኖሩ ነው። ትኩረትም ለዘርፉ አለመስጠታችን ነው። ስለዚህ አሁን እንግዲህ ገበታ ለትውልድም ጭምር ያሉትን ስናለማ በርካታ መዳረሻዎች ይኖሩናል። እነዚህ የጠቅላይ ሚኒስትሩ initiative ፕሮጀክቶች ናቸው። ነገር ግን private ኡም እየሰራ ነው። የሚገርመው private ኡም በሚገርም ጥራት ደረጃ እየሰራቸው ነው አሁን። እና አላማችን እኛ ወደምንፈልገው አላማ እየሄደ ነው ማለት ነው። ጥራትን ማምጣት፣ በፍጥነት መጨረስ፣ ሀብትን ማውጣት፣ ያልታዩ ሀብቶችን አምጥቶ ወደ ገንዘብ ወደ ሀብት መቀየር ስለሆነ more እነዚህ አሁን ዓይንን ለመክፈት ሀብትን ለማሳየት ካልሆነ በስተቀር በቂ አይደሉም። ይሄ ዘርፍ ለሀገራችን የሚያበረክተው አስተዋጽኦ በደንብ መግባባት ያስፈልጋል እንደ ሀገር። እና እነዛም አሁን በሚቀጥሉት ዓመታት ቢያልቁ የሀገሪቱን የቱሪዝም መዳረሻዎች ጎረቤት ሀገራትና እኛ ቅድም ከምንጠቅሳቸው ሀገሮች ባልተናነሰ ብዙ የቱሪዝም ሀብት ሊያመነጩ ይችላሉ የሚል ነው ያለንና I think ሁሉም በጥሩ መንገድ እየሄዱ ነው። እንግዲህ በፈተና ውስጥ ነው፣ በብዙ ችግሮች፣ ሀገራዊ ችግሮች መካከል ነው የምንሰራቸው። ቆመን መጠበቅ አንችልም። ሰርተን ከችግር ጋር አብረን ያው አንዱም ድህነት ስለሆነ የሚያስቸግረን ከድህነት መውጣት አለብን የሚል ስለሆነ motive በዛ መካከልም የሚሰሩ ናቸው። የበለጠ ደግሞ እኛ ኢትዮጵያውያን ሰላም ሆነን ተግባብተን ሀብታችንን ብናወጣ ደግሞ ከዚህ በላይ ብዙዎችን አልምተን መጠቀም እንችላለን። ሁልጊዜም አዳዲስ ሙከራ ነው ያለው። ሁልጊዜም አዳዲስ እይታዎች ናቸው ያሉት። Architecture ኡ ለምሳሌ የሀላላ እይታ ሌላ ነው፣ የዚህ እይታ ሌላ ነው እና ከተፈጥሮ ጋር የሚስማሙ ናቸው። ከተፈጥሮ ጋር እንድትስማማ ደረጃውን ጠብቀው ካለው አካባቢ የህንፃ ግንባታ ጋር አብረው እንዲሄዱ ሆነው የሚገነቡ፣ ረዥም ጊዜ እንዲቆዩ በጥራት ተደርገው የሚገነቡ ናቸው እና እዚህ አሁን ያሉ ግንባታዎች በጣም ክፍት የሚመስሉ፣ ማታም ጭምር ሰማይን የምታይባቸው፣ መጋረጃ እንትን ካላረክ በስተቀር open ውጭ ያለህ ነው የሚመስለው። ይሄንን ተፈጥሮ እንድታይ ውጭ ያለህ እንዲሰማ ነው ቤትህ ሆነህ ሌሊትም ቀንም የተገነቡት እና ካለው ከአካባቢው ማህበረሰብ የግንባታ ባህልና ከአካባቢው ከተፈጥሮ ጋራ ለዛ እንዲስማማ ተደርገው ነው ዲዛይን የሚደረጉት እና ሁሉም ለየራሳቸው አዳዲስ ናቸው። እዚህ ያሉ architecture ሌላ ቦታ ብዙም አይተን የማናውቀው አዲስ ነው። ሀላላ አዲስ ነገር መጥተዋል እያልን አዳዲስ ሙከራዎች፣ አዳዲስ ቴክኖሎጂዎች፣ አዳዲስ የጥራት ስታንዳርዶች፣ አዳዲስ የአጨራረስ አይነቶችን ነው እያመጣን ያለ ነውና ያው ማሳየት ነው፣ ማሳያ ናቸው። Demonstrate የምናደርግባቸውም ጭምር ስለሆኑ በዛ መንገድ የሚገለጹ ናቸው። በጣም ውብ ናቸው፣ የሚያማምሩ ነገሮች ናቸው።